የፍቅር ስርቅታ ደራሲ ኃይለ ማርያም አብዲሳ፣ ተራኪ አምነን ዮሴፍ። የተከበራችሁ ክቡራን የቻናላችን ቤተሰቦች፣ ከዚህ ቀደም ከማርያማዊት ጋር በጥንድ ሆነን እንድንተርክ በ comment፣ በኢንስታግራም እንዲሁም በፌስቡክ page ኣችን ላይ ሐሳብ አስተያየታችሁን ለሰጣችሁን ቤተሰቦቻችን ሁሉ ምስጋናችን ከልብ ነው። እኛም ከዚህ በኋላ በጋራ የምንተርክበት ማርያማዊት ተሾመ የሚል አዲስ ቻናል የከፈትን ስለሆነ ከታች description እና የ comment የመጀመሪያው ቦታ ላይ link ኡን አስቀምጠንላችኋል። እየገባችሁ subscribe እንድታደርጉን በአክብሮት እንጠይቃለን። እናመሰግናለን።
በንያስ፣ አንተ መልካምና ጥሩ ልጅ ነህ። ናርዶሴንና እማዬን ከልብ ይቅር ስላልካቸው አመሰግናለሁ። ካወቅኩ ቀን ጀምሮ ከልቤ ስላፈቀርኩ ፍቅሬን ሳልተነፍስ ለዓመታት ተከትዬ ነበር። ከማረሚያ ቤት ከወጣ በኋላ በልቤ የለመለመውን ንጹሕ ፍቅሬን ገልጬልህ የግሌ ላደርግህ ከዛሬ ነገ ስል ነበር ለዚህ አደጋ የተዳረግኩት። በቃ እግዚአብሔር እኔ አንተም የኔ ሆነ እንድንኖር አልፈቀደም። እድለ ቢስ ነኝ ማለት ነው። ቢሆንም ግን ሕይወቴ እስካለች ድረስ አፈቅርሃለሁ። ሁሌም በልቤ ውስጥ ትኖራለህ። ከኔ ጋር ሆነ እንድትሰቃይና ቀሪ ሕይወትህንም እንድታዝን አልሻም። እግዚአብሔር የምታፈቅርህና የምትንከባከብህን እንዲሰጥ እመኝልሃለሁ። እኔም ሁልጊዜ በውስጤ እንዳኖርኩ እኖራለሁ። አዎ፣ አንተም እኔን በልብህ አስበኝ፣ አፈቅርሃለሁ
አለች የፍቅር እንባ እያነባች እጅግ በሚያሳዝን አንደበት። በንያስ አንጀቱ አልችል ብሎት በቆመበት ላብ በላብ ሆኖ እየተንቀጠቀጠ ካዳመጣት በኋላ ስሯ ተንበርክኮ ሲያነባ፣ ሊዲያም አባቷ ላይ ተለጥፋ ሆድ ብሷት ተንሰፈሰፈች። በንያስ ሊዲያ ፍቅረኛው እንደሆነችና አቶ ናታን የሊዲያ አባት መሆኑን ሳያስተዋውቃቸው ትህትና ቀድማ የውስጧን አውጥታ ስለተነፈሰች በመካከላቸው የተደበላለቀ ስሜት ነገሰ። ሁላቸውም የትህትና የፍቅር ጉዳት ስላሳዘናቸው ከልባቸው ሲያነቡ፣ ሊዲያ ግን የትህትና የልብ ስብራትና የበንያስ ጭንቀት በዓይነ ሕሊናዋ እየተመለከተች ልቧ የደማ ያህል ተሰማት። የምትናገረው ቃላት ጠፍቶባት የትህትናን አይን አይኗን እየተመለከተች አምርራ አነባች። በመካከላቸው ለረጅም ደቂቃ የሐዘን ድባብ ነገሰ። አቶ ናታን በሰማውና በሚያየው ነገር ቅስሙ ቢሰበርም ሁሉንም አጽናንቶ ካረጋጋ በኋላ ወይዘሮ ዓለምን ለትህትናና ለናርዶስ ትቶ ሊዲያንና በንያስን በሁለት እጆቹ አቅፎ ይዟቸው ወጣ። መኪናውን አስነስቶ ራቅ ወዳለ መናፈሻ ይዟቸው በረረ። በዛፎችና በአበቦች በተሽቆጠቆጠ መናፈሻ ውስጥ ለብቻ በተከለለ ቦታ ተቀምጠው ለረጅም ደቂቃ በመካከላቸው ዝምታ ነግሶ ሲተያዩ ከቆዩ በኋላ በንያስ በፍጹም አንጀቱ አልችል ብሎት ሲንሰፈሰፍ፣ ሊዲያም እሱን እያየች ስትንሰፈሰፍ፣ አቶ ናታን በመካከላቸው ሆኖ እየተጨነቀ ለማረጋጋት የማይጠቀመው ቃላት አልነበረም። እንደምንም ካጽናናቸው በኋላ በውስጣቸው የተሰማውን ስሜት ምንም ሳይደብቁ እንዲገልጹለት ሲጠይቃቸው ሁለቱም የትህትና ጉዳት እንደሚያሳስባቸውና በጣም እንዳሳዘናቸው ከመግለጽ ውጪ የሚሰጡት የመፍትሄ ሐሳብ ስላጣ ጊዜ ሰጥተው በሰፊው አስበውበት ውሳኔያቸውን እንዲያሳውቁ ታሳስቧቸው ቀኑን በቁዘማ አሳለፉ። በየዕለቱ እየተመላለሱ ትህትናን እያጽናኑ ቢንከባከቧትም በንያስ ደስታ ርቆት ከመቆዘም አልታከተም። በውል የሚያስበውና የሚያደርገው ግራ ገብቶት በደመ ነፍስ ይከተላቸዋል። ሊዲያ የሚሰማትን ስሜት እየታገለች ደስታውን ለመመለስ ጥረት ብታደርግም ከዝምታና ከእንባ ያለፈ መልስ ስለሌለው በመካከላቸው ደስታ ጠፋ። አይን ለአይን እየተያዩ ብቻ የቀኑን መምሸትና መንጋት ያፈራርቃሉ። ትህትና እይታዋን ከማጣቷ ባሻገር ጤንነቷ ሙሉ በሙሉ ስለተመለሰ ከሆስፒታል ወጥታ ወደ ቤቷ ተመለሰች። ናርዶስ ግን የጤናዋ ሁኔታ እጅግ አስጊ ደረጃ ላይ ስለደረሰ በሆስፒታሉ እንድትቆይ ስለተደረገ ወይዘሮ ዓለም ትህትናና ናርዶስ ጋር እየተመላለሱ ማስታመማቸውን ቀጠሉ። ምንም እንኳን ትህትናን በቅርበት ሆና የምትንከባከባት ሰራተኛ ቢቀጥሩም ሁለቱም ቦታ መንገላታታቸው ግን አልቀረም። ትህትና በእግዚአብሔር የምታምን ጽኑ እምነት ያላትና መንፈሰ ጠንካራ በመሆኗ ሁሉንም በጸጋ ተቀብላ ራሷን አረጋግታ በቤት ውስጥ ውላ ሕይወቷን መምራት ጀመረች። ሊጠይቋት የሚመጡትን ሁሉ ቀድማ የእግዚአብሔርን ተአምርና የዚችን ዓለም የመኖር ዕጣ ፋንታ ከመጽሐፍ ቅዱስ ታሪክ ጋር እያጣቀሰች ስለምትመልስላቸው በሁኔታዋና በመንፈስ ጠንካራነቷ ሳያደንቃት የሚለያት የለም። እንዳውም በርካቶች ጥንካሬዋንና ለሕይወት ያላትን አመለካከት እንደ መማሪያ ይጠቀሙበት ጀመር። በንያስና ሊዲያ ሊያጽናኗት በየዕለቱ እየተመላለሱ ሲያነቡና ሲረበሹ መልሳ ትመክራቸዋለች። ምንም እንኳን የሁለቱን የፍቅር ግንኙነት ግልጽ አድርጎ የነገራት ባይኖርም አለመለያየታቸውና አልፎ አልፎ ሊዲያ በምትሰነዝረው የፍቅር ቃላት ምክንያት አብሮነታቸውን እንድትጠራጠር ስላደረጋት ሁለታቸውን የሚያፋቅርና የሚያጽናና እጅግ የተዋቡ ቃላትን እየሰነዘረች በጸሎት ብቻ እንዲያስቧት እየለመነቻቸው አስገራሚ ጥንካሬዋን እያሳየች ስለምትመልሳቸው አቶ ናታንና ሊዲያ በጥንካሬዋና በብስለቷ ተማርከው ሲደሰቱ፣ በንያስ ግን ለሷ ያለው ፍቅር፣ አክብሮትና ሐዘኔታ እየጨመረ በመሄዱ በሕይወት ዘመኑ እስከ መጨረሻው ሊለያት እንደማይገባ ከሕሊናው ጋር ሙግት ገጥሞ ከመቆዘም አልዳነም። ሁሌም በሕሊናው የሚመላለሰው የትህትና የወደፊት ሕይወትና ለሱ ስትል የከፈለችው መስዋዕትነት ስለሆነ ሊረጋጋ ባለመቻሉ አንዴ ለትህትና መልሶ ለሊዲያ እያዘነ በመሃል ቤት እየተሰቃየ የህሊና እረፍት አጥቶ በራሱ ይበሳጫል። ትህትና ወደ ቤቷ ከተመለሰች በኋላ ለአንድ ሳምንት ያህል በየዕለቱ ሳያቋርጡ ሲጠይቋት ከቆዩ በኋላ አቶ ናታን የሁለቱን የመጨረሻ ውሳኔ ለመስማት በተዘጋጀበት ሰዓት ሊዲያ የብንያስን ጭንቀት ስለተረዳችና ልቡም መሰበሩ ስላወቀች እንዲሁም ትህትና የከፈለችለትን የፍቅር መስዋዕትነትና የወደፊት የሕይወት ዕጣ ፋንታዋን ሁኔታ አንጀቷን ስለበላው የብንያስን ፍላጎትና ውሳኔ ማክበር እንዳለባትና ትህትናን መታደግ እንዳለባት ለራሷ ቃል በመግባት ከበንያስ ጋር ተወያይታም አንድ ውሳኔ ላይ መድረስ እንዳለባት ወስና ፍቅሯን እያስታመመች ሳለ በተለመደው መናፈሻ ውስጥ ተቀምጠው አቶ ናታን የሁለቱንም የመጨረሻ ውሳኔያቸውን እንዲያሳውቁት ጥያቄ ሲያቀርብላቸው በንያስ ልቡ ለሊዲያና ለትህትና ለሁለት ተከፍሎ መወሰን አቅቶት በጭንቀት ሲቃትት ሊዲያ እንዲህ ስትል ጥያቄ አስከተለች።
በንያሴ፣ አንተ በውስጥ ንጹሕና ሩሩ ስለሆንክ ሰዎች ሁሉ በፍቅር ይወድቃሉ። መፈቀር ከላይ የተሰጠህ ጸጋ ነው። ለዚህም ነው በርካቶች በፍቅር ተይዘው ተሰቃይተው አንተንም የሚያሰቃዩ። በመሃል ቤት ያንተ ሕይወት እየተመሰቃቀለ ደስታ ርቀዋል። እኔም ባንተ ቦታ ብሆን ምን መወሰን እንዳለብኝ አላውቅም። ብቻ አንተ ጠንካራ ልጅ ነህ። ሁሉንም በትዕግስት እንደምትወጣው ይገባኛል። ዛሬ በእኔና በአንተ መካከል ባልጠበቅነውና ባልገመትነው መንገድ እግዚአብሔር ትህትናን ፈጥሯታል። ትህትና እጅግ በጣም የምታሳዝን ንጹሕ የፍቅር ሰው ነች። ለፍቅር ስትል ብዙ ከመድከሟም በላይ የዓይኗን ብርሃን ማጣቱ ያሳዝናል። በእርግጠኝነት መናገር የምችለው ስለ እኔና ስለ አንተ አብሮነት የፍቅር ሕይወት የምታውቀው ነገር የለም። ብታውቅ ኖሮ ፍቅሯን ሳትተነፍስ እንዳመቀችው መኖር የምትችል አስተዋይ ትመስለኛለች። እናም እንደ ማንኛውም የልብ አፍቃሪ አፍቅራ በመከራ ጊዜ ከጎን ቆማ መስዋዕትነትን ከፍላለች። በዚህ ላይ የደስታም ተካፋይ ለመሆን ስትል ብርሃኗን አጣች። ስለዚህ ከማንም በላይ ላንተ ትህትና በሕይወት ትርጉም ያላት ልጅ በመሆኗ ቀሪ ሕይወትህን ብርሃን ልትሆናት ይገባል። ስለሆነም ከልብ የምታሳዝንህና ልታፈቅራት የምትችል ከሆነ ለቀጣይ ቀሪ ሕይወቷ ከጎኗ እንድትሆን ከልቤ እያፈቀርኩ ፍቅሬን አሳልፌ እሰጣታለሁ። እውነተኛ አፍቃሪ ለራሱ ሳይሆን ለሚያፈቅረው መኖር ነውና ያንተን ጭንቀትና የትህትናን የጨለመ ሕይወት እያየው ስትሰቃይ ከማየት ፍቅሬን በልቤ አዳፍኜ የሁለታችሁን ደስታ ማየት ይሻለኛል። ስለዚህ ምንም ሳትፈራና ሳታቅማማ እንድትወስን እለምንሃለሁ
በማለት የተሰማትን ስሜት አንዳች ሳታስቀር በፍቅር ማንባት ውስጥ ሆና ገለጸችለት። አቶ ናታን በሊዲያ ብስለትና ጥንካሬ ተገርሞ በሁለት እጆቹ ጉንጮቹን ይዞ በተመስጦ ሲያዳምጣት ከቆየ በኋላ ሊዲዬ፣ የምመልስልሽ ቃላት የለኝም። እግዚአብሔር መልካም ነው። እናም በንያስ ውሳኔው ያንተ ስለሆነ ምንም ሳትሳቀቅ የሚሰማህን ግለጽልን። ውሳኔ ልናከብር ዝግጁ ነን። ሁሌም ለአንተ ያለን ፍቅርና አክብሮት አይቀንስም አለ ወደ በንያስ እየተመለከተ። በንያስ አንገቱን እንዳቀረቀረ በተሰበረ ልብ ካዳመጣቸው በኋላ የሚመለስላቸው መልስ ጠፍቶት ማንባት ሲጀምር፣
በንያስዬ፣ የሆዴን አውጥቼ የምነግርህ ያንተን እንባና ትካዜ ማየት ስለማልሻ እንጂ ምን ያህል እንደማፈቅርህና ላጣ እንደማልሻ ታውቃለህ። ያላንተ ሕይወቴ ባዶ ነች። ቢሆንም ግን ከትህትና ስቃይ አይበልጥም ብዬ ነው
አለች የእምባ እንክብሎች ጉንጮቿ ላይ እየተንከባለሉ። እንደምንም ትንፋሹን አሰባስቦ ከእቅታው ጋር እየታገለ
ሊዱ፣ ባንቺ የምለውጠው ሰው የለም። ነገር ግን የትህትና ሁኔታ ያስጨንቀኛል። በጣም በጣም ታሳዝነኛለች። እድሜ ልኬን ከህሊናዬ የምትወጣ አይመስለኝም። እስቲ አስቡት፣ የቤተሰቦቿን ጫና ተቋቁማና እውነትን አንግባ ለዓመታት ፍቅሯን በልቧ አፍና ይዛ ገና ለገና የኔ ይሆናል በሚል ተስፋ ሕይወቴ ተበላሽቶ እንዳይቀርና ወድቄ እንዳልጠፋ የከፈለችው መስዋዕትነት ሳስበው ምን ማድረግ እንዳለብኝ አላውቅም። አንቺን ከልቤ ሳፈቅርሽ ትህትና ደግሞ ከልቤ ታሳዝንኛለች። ታዲያ ምን ልሁን? ለምንስ እንዲህ እንደሆን ፈጠረኝ? ኃጢአቴስ የቱ ነው? ብቻ ለዚህ ሁሉ ጦሰኛው እኔው ዕድለ ቢሱ ነኝ። እኔም ቢገለኝ ይሻል ነበር
እያለ መንሰቅሰቁን ቀጠለ። በንያስ የሆነው ሁሉ አንዴ ሆኗል። የፈሰሰው አይታፈስም። ይልቅ ሁላችሁም ወጣቶች ስለሆናችሁ ገና ረጅም ሕይወት ከፊት ለፊታችሁ ይጠብቃችኋል። ውስጣችሁን አዳምጣችሁ ሰውም እግዚአብሔርም የሚወደውን መልካም ነገር በማድረግ መኖር ስለሚጠበቅባችሁ አንድ ውሳኔ ላይ መድረስ አለባችሁ አለ አቶ ናታን ኮስተር ብሎ።
በንያስዬ፣ ምናልባት ውሳኔ ከትህትና ጋር ሆኖ ብርሃን ልትሆናት ወሰንክ ማለት ተለያየም ማለት አይደለም። ጥሩ ቤተሰብና እህትና ወንድም ሆነን ከመቀጠል የሚያግደን አንዳች ነገር የለም። እንደውም መተዛዘናችን ይበልጥ ያዋድደናል። በሕይወት እስካለን በደስታና በሐዘናችን እንደጋገፋለን። የፍቅር መገለጫው ብዙ ነውና
አለች ትከሻው ላይ ክንዷን አሳርፋ እምባዋ እየወረደ እምባውን ባለንጋ ጣቶቿ እየጠራረገችለት።
በቃ እንዳላችሁ ታደርጋለሁ። በሕይወት እስካለሁ ድረስ ሊዲያን በልቤ ይዤ ለትህትና ብርሃን ሆናታለሁ። ሊዱ፣ ሁሌም ሁሌም አፈቅርሻለሁ፣ አፈቅርሻለሁ
አለና አንገቷ ስር ተለጥፎ ማንባት ሲጀምር ደረቷ ላይ አስደግፋ ካቀፈችው በኋላ
በንያስዬ አይዞ አይዞ፣ እስከ መጨረሻው ከጎን ነኝ። እያፈቀርኩ ነው አሳልፌ የሰጠው። ከትህትና የህይወት ዓለም ስቃይ የኔ የፍቅር ህይወት ስቃይ ይሻላልና
ብላ ለረጅም ደቂቃ ተቃቅፈው በእንባ እየታጠቡ የልባቸውን ከተገላለጹ በኋላ አቶ ናታን ሁለቱንም እጅግ በሚያሳዝን የአባትነት ፍቅር መክሮና አበርትቶ ተስማምተው ወደ ጠባቧ ቤታቸው ተመለሱ። ምሽቱን በንያስ በህሊናው የሐሳብ ትርምስን ሲያስተናግድ ነበር ያደረው። ቀሪ ሕይወቱን ለትህትና ለመስጠት ቢወስንም ከሊዲያ ጋር ስላሳለፈው የፍቅር ጊዜ፣ በመካከላቸው ስለነበረው ቃል ኪዳን፣ በሕይወቱ ስለተደረገለት መልካም ነገር፣ ስለ አስተዋይነቷና ስለ ርኅራኄዋ በምናቡ እያስታወሰ ከመጨነቁም በላይ ለጊዜው ሊዲያ በውሳኔው ብትስማማም እያደር የምትቀየመውና የምታዝንበት እየመሰለው ይጨነቃል። በተጨማሪም ሁለት ሶስት ጊዜ በሚወዷት ቤተ ክርስቲያን ፊት ለፊት ተንበርክኮ ዕድሜ ልኩን እንደማይለያት ቃል የገባላትን እያስታወሰ እግዚአብሔር በመቅሰፍት የሚቀጣው እየመሰለው ይቃዣል። በሌላ በኩል ደግሞ ትህትና ለሱ ብላ ብርሃኗን ማጣቷን እያወቀ ወደ ሊዲያ አድልቶ ቢለያት ግፍ የሚሆንበት ስለመሰለውና ያንን የመሰለ ውብ ተክለ ሰውነቷን ቁንጅናዋንና መልካም ባህሪዋን ይዛ ብርሃኗን ብቻ በማጣቷ ቀጣይ የሕይወት ዘመኗ ምን ሊሆን እንደሚችል ሲያስበው በጣም ስለምታሳዝነው በተራው መስዋዕትነት መክፈል እንዳለበት ከህሊናው ጋር ሙግት ገጥሞ ሲብሰለሰል ነበር ሌሊቱን ያሳለፈው። ሊዲያም በንያስም ማጣት ከባድ ቢሆንባትም ከልብ እያፈቀረችው ራሷን ጎድታ ፍቅሯን አሳልፋ ለትህትና መስጠቷ ለፍቅር ያላት ጥልቅ አመለካከት ቢሆንም
በንያስን ካጣሁት ሕይወቴ ባዶ ይሆናል። ቀሪ ሕይወት ዘመኔ ደስታ እንደሚርቅ አውቃለሁ።
ነገር ግን በኒያስ ትህትናን እያስታወሰ ሲብሰከሰክ ማየት ስለሚያስጨንቅና ትህትና ለፍቅሯ ስትል የአይን ብርሃኗን አሳልፋ መስጠቷ ሳያንሳት ቀሪ ሕይወቷን ተሰብራ መኖሯ ደግሞ ያሳዝናል። ስለዚህ ከኔ ጉዳት ይልቅ የትህትና ጉዳት ይበልጣል
እያለች ከህሊናዋ ጋር ስትሟገት ነበር ያነጋችው። በነጋታው በስምምነታቸው መሰረት ውሳኔያቸውን ለትህትናና ለወይዘሮ ዓለም ለማሳወቅ በጠዋት ተነስተው ወደ እነ ትህትና ቤት አመሩ። እንደተለመደው ትህትናን ከበው በመቀመጥ ለጥቂት ደቂቃዎች ካጫወቷት በኋላ፣
ትህትና፣ ዛሬ የማይጨበጥ የማይዳሰስ ግን ሁሌም በልብ ውስጥ ደስታን እያለመለመ የሚኖር ትልቅ የሕይወት ስጦታ ልንሰጥሽ ነው የመጣ ነው
አለችና ሊዲያ ወደ ትህትና ተጠግታ ሁለት እጆቿን በሁለት እጆቿ በመያዝ አይን አይኗን ስትመለከት በኒያስ በተረበሸ ስሜት ውስጥ ሆኖ በአግራሞት ይመለከታቸዋል። አዎ የሕይወት ዘመንሽ ድንቅ ስጦታ አላት ናታን ሊዲያን በስስት እየተመለከተ።
ለምን ታጓጉኛላችሁ?
አለች ትህትና ማየት የተሳናቸውን ውብ አይኖቿን እያንቋለለች።
ትህትና፣ በመጀመሪያ ላስረዳሽ የምፈልገው ነገር እኔና በኒያሴ የልብ ፍቅረኛሞች ነን
በማለት ከመጀመሪያው አንስቶ እስከ መጨረሻው በመካከላቸው ስላለው ጥልቅ የፍቅር ቁርኝት እጅግ በሚያሳዝንና ልብን በሚገዛ አገላለጽ ተረከችላት። ትህትና በምትሰማው ታሪክ ልቧ ስለተነካ እየተንሰፈሰፈች አነባች። ሊዲያ በትህትና ሁኔታ ሆዷ አልችል ብሎ እምባዋን እያፈሰሰች የትህትናን እምባ እየጠራረገች፣
ይህን ሁሉ ታሪክ የምነግርሽ ለበኒያስ ያለኝን ጥልቅ ፍቅር እንድትረጅልኝና በኒያስም ከልብ ሊፈቀርና ሊታዘንለት የሚገባው ጥሩ የፍቅር ሰው መሆኑን እንድታውቂልኝ ብቻ ነው። ስለሆነም በኒያስን ማፍቀርሽ ትክክል ነሽ። ንጹሕ አፍቃሪ በመሆንሽም አዎ ከኔ በላይ ለፍቅርሽ ትልቅ መስዋዕትነትን ከፍለሻል። ስለዚህ ቀሪ ሕይወትሽን የዓይንሽን ብርሃን አሳልፈሽ ከሰጠሽው፣ አዎ ከሰጠሽው ፍቅር ጋር አብረሽው መኖር እንዳለብሽ ተስማምተናል
አለች ሊዲያ ዳግም በሚያሳዝን ቅላጼ። ትህትና የምትሰማውን ነገር ማመን ተስኗት፣
ምንድን ነው የምሰማው? ምንስ እያልሽኝ ነው? በእግዚአብሔር በእግዚአብሔር አታስጨንቂኝ
አለች እጅግ በተረበሸ ስሜት ውስጥ ሆና።
ትህትናዬ፣ የምነግርሽ ነገር ሁሉ እውነት ነው። በኒያስን በማጣቴ ሕይወቴ ባዶ ሊሆን እንደሚችል ይገባኛል። ቢሆንም ከልቤ እያፈቀርኩትና እስከ ሕይወት ፍጻሜ የልቤን ፍቅር እያስታመምኩኝ የህሊናን እርካታ ለማግኘት ደስ ብሎኝ ፍቅሬን አሳልፌ ሰጥቼሻለሁ። ምክንያቱም ከእኔ ጉዳት ይልቅ የአንቺ ጉዳት ስለሚበልጥ። በሕይወትሽም ብዙ ለሕይወት መልካም የሆኑ ነገሮችን አስተምረሽናል። ስለዚህ ቀሪ ሕይወትሽን በኒያስ ብርሃን ሆኖሽ ተፋቅራችሁ እንድትኖሩ ተስማምተናል። እግዚአብሔር ከእናንተ ጋር ይሁን
አለች በድጋሚ ከእንባዋ ጋር እየታገለች።
በእርግጥ በኒያስን ከልብ ያፈቅረዋለሁ። በዚህ ሁኔታ ውስጥ እያለሁ ከኔ ጋር ሆኖ እንዲሰቃይና እንዲጎዳብኝ ግን አልሻም። በዚህ ላይ እስከ ዛሬዋ ቀን ድረስ አንቺን የመሰለች አስተዋይና ሩሩ ፍቅረኛ እንዳለው አላውቅም ነበር። ስለዚህ ከኔም በላይ ልታፈቅሪውና ልትንከባከቢው እንደምትችይ ተረድቻለሁ። ስለ መልካም ስጦታሽና ሐዘኔታሽ አመሰግናለሁ። አንቺንም ከልብ እወድሻለሁ። ከአሁን በኋላ የኔ ደስታ ፍቅራችሁ አብቦ ጥሩ ሕይወትን ስትኖሩ ማየት ነው
አለች ትህትና እጅግ በተሰበረ ስሜት ውስጥ ሆና። ትህትናዬ፣ ምን ብዬ እንደምገልጽልሽና የሆዴን አውጥቼ እንደማስረዳሽ አላውቅም። ሊዲያ ለእኔ ያላትን ጥልቅ ፍቅር በአንቺ ሕይወት ውስጥ አሳይታኛለች። በእርግጥ የሊዲያና የኔ የፍቅር ሕይወት ሁሌም በአንቺ ሕይወት ውስጥ እየተገለጸ ይኖራል። በሁለታችሁ መሃል ሆኜ ምን አይነት ስሜት እየተሰማኝ እንደሆነ በቃላት ለመግለጽ ይከብደኛል። ስለ ነገ ሁሉን ለፈጠረ እግዚአብሔር ትቼ ሊዲያን በልቤ አንግሼ ከአንቺ ጋር በፍቅር ለመኖር የአይን ብርሃንሽን ብታጪም የፍቅር ብርሃን ሆኜሽ ከጎንሽ ልሆን ከሊድዬ ጋር ተስማምተን ወስነናል። ካሁን በኋላ ሊዱ እህታችን ናት
ብሎ የእንባ ስርቅታ ሲያቋርጠው በአግራሞት ሲያዳምጧቸው የቆዩት አቶ ናታንና ወይዘሮ ዓለም በሚያዩትና በሚሰሙት የመተሳሰብ ሕይወትና ጥልቅ ፍቅር ተደምመው በዝምታ እንባ ሲከታተሏቸው ከቆዩ በኋላ ተራ በተራ እየተቀባበሉ የአባትነትና የእናትነት ምክራቸውን ለግሰዋቸው እጅግ ልብን በሐሴት በሚሞላ ሁኔታ ተቃቅፈው የፍቅር፣ የርኅራኄ፣ የመቆራኘትና የመለያየት መንፈስ የተቀላቀለበትን እንባ እየተራጩ የአብሮነት ምዕራፍ ከፍተው አዲስ ሕይወትን አስጀመሩ። ወይዘሮ ዓለም በኒያስ የተሰራበትን ግፍ ሙሉ በሙሉ ከሆዱ አውጥቶ ለትህትና ብርሃን ለመሆን ከመወሰኑም በላይ የሊዲያ ርቆ አሳቢነት፣ ርኅራኄና የጥልቅ ፍቅር መስዋዕትነቷ ስለማረካቸው በኒያስን ለማስደሰትና ለጥፋታቸው መካሻ እንዲሆናቸው በማሰብ በአጭር ቀን ውስጥ ያለ የሌለ አቅማቸውን ተጠቅመው የትህትናንና የበኒያስን የሰርግ ወጪ ሙሉ ለሙሉ ሸፍነው እንደሚያጋቧቸው ቃል ገቡላቸው። አቶ ናታንም በሕይወት ዘመኑ ስለ ፍቅር መስዋዕትነትና ርኅራኄ የተማረበት ጥሩ አጋጣሚ አድርጎ ስለተቀበልና በመካከላቸው የሚስተዋለው መተሳሰብ እጅግ ስላረካው የሰርጋቸውን ከፊል ወጪ ሊያግዛቸው እንደሚችል አበሰራቸው። በመጨረሻም ሊዲያ በኒያስን በፍቅር ትህትናን በርኅራኄ እያፈራረቀች አንገታቸው ላይ በመጠምጠም ጥልቅ ፍቅርና ርኅራኄዋን በእንባ አጅባ ገለጸችላቸው። በኒያስም አንዴ ሊዲያን መልሶ ደግሞ ትህትናን እያቀፈ የሚያባባ የሚያስደስትና የሚያራራ ስሜቶችን በውስጡ እያስተናገደ ሁሉን በጸጋ ሊቀበል መዘጋጀቱን ከእምባ ሕቅታ ጋር እየታገለ ገለጸላቸው። ትህትናም በፍጹም ያልጠበቀችውና ያልገመተችው ስለሆነባት ተስፋ ቆርጣ ሁሉን ትታ ከአምላኳ ጋር ብቻ መነጋገር በጀመረችበት ሰዓት በመሆኑም በተቀመጠችበት ሊዲያንና በኒያስን አቅፋ እየዳበሰች የተሰበረ ልቧን መልሳ ጠገነች። በዚህ መልኩ ፍቅርን፣ ርኅራኄንና ሐዘኔታን የተሞላ እምባን ተራጭተው ውሳኔያቸውን ተለጋግሰው ተለያዩ። ከዚህ በኋላ አቶ ናታን ለበኒያስ ቤተሰቦች የሆነውን ነገር ሁሉ ማስረዳትና ማረጋጋት ስለፈለገ ወደ ድሬዳዋ ከመመለሳቸው በፊት ወይዘሮ ሶስናን ከሻምቡ አዲስ አበባ ድረስ እንዲመጡ በማድረግ የሆነውን ሁሉ ካስረዷቸው በኋላ ትህትናና ቤተሰቦቿን አስተዋውቆ ከብዙ ትዕግስት ምክርና ልመና በኋላ ሁሉንም አስማምቶ ፈራስ ይዞ ሲያበቃ በየጊዜው እንደሚገናኙ ቃል በመግባት በእንባ ተራጭተው ከ2 ሳምንት የአዲስ አበባ ቆይታ በኋላ ወይዘሮ ሶስናን ወደ ሀገራቸው ሸኝተው ለትህትና በኒያስን አስረክበው በሐዘኔታና በፍቅር የደከመችዋን ሊዲያን ይዘው ወደ ድሬዳዋ ተመለሱ። ትህትና ምንም እንኳን የአይን ብርሃኗን ብታጣም ፍቅሯን በማግኘቷ ሕይወቷ ሙሉ የሆነ ያህል ተሰምቷታል። የበንያስን ድምፅ በሰማች ቁጥር
በደስታ ትሞላለች። በንያስ ግን ከዚያች የውሳኔ ዕለት ጀምሮ በውል የሚያስበውንና የሚያደርገውን ማወቅ ተስኖታል። የተባለ ሁሉ እውን ሆኖ በሰርግ ተጋብተው በአንድ ጣሪያ ስር መኖር እስከሚጀምሩ ድረስ በአዲሱ መስሪያ ቤት ውስጥ ስራውን እያከናወነ ይውልና ከስራ ሰዓት ውጪ ለተወሰነ ሰዓት ከትህትና ጎን ሆኖ እያጫወታት ቆይቶ ምሽቱን ወደ ቤቱ ተመልሶ ያድራል። ትህትና የሰርጓ ቀን እውን ሆኖ ከበንያስ ጋር በአንድ ጣሪያ ስር መኖር የምትጀምርበትንና ለዓመታት ስትናፍቅ የነበረውን ገላ አቅፋ የምትተኛበትን ቀን በጉጉት ትጠባበቃለች። ዛሬ ሐሳቧና ደስታዋ ሁሉ በንያስ ብቻ ቢሆንም እሱ ግን የሊዲያን ሁኔታ በዓይነ ሕሊናው እየተመላለሰ በጣም ይጨነቃል። አካሉ ከትህትና ጋር ቢሆንም መንፈሱ ግን ሁሌም ከሊዲያ ጋር ስለሆነ ትናፍቀዋለች፣ ደግሞም ታሳዝነዋለች። በቃ ሕይወት የሰቀቀን ሆኖበት በደመ ነፍስ የቀን መፈራረቅን ያስተናግዳል። ሊዲያ ወደ ድሬዳዋ ከተመለሰችበት ቀን ጀምሮ በየዕለቱ ለትህትናና ለበንያስ እየደወለች የማይጠገቡ የፍቅር ቃላትን እየለገሰቻቸው ፍቅራቸው እንዲጠነክርና በደስታ እንዲኖሩ ማድረጓን ባታቋርጥም ለወላጆቿ ግን ባህሪዋ ሁሉ ተቀይሮባቸዋል። ከመቼውም ጊዜ በላይ ዝምተኛ ከመሆኗን ባሻገር መዝናናትና መጫወት አይመቻትም። ብቻዋን ሆና ራሷን ማዳመጥ ስለምትፈልግ ለእናትና ለአባቷ ጭንቀት ሆናባቸዋለች። ከአንደበቷ የሚወጡት ቃላት እጅግ ማስተዋል የተሞላበት ፍቅርና ርኅራኄን የሚሰብኩ መሆናቸው ቢያስደስታቸውም ቁዘማ ማብዛቷ ግን በትኩረት እንዲከታተሏትና እንዲጨነቁ አድርጓቸዋል። ሁሌም የምትነግራቸው በንያስንና ትህትናን በሕይወታቸው ውስጥ እንዲያስቧቸው ስለሆነ አቶ ናታን የሁለቱ ጋብቻ እውን እንዲሆን ከሐሳብና ከምክር ድጋፍ ባሻገር ቃሉን ጠብቆ በገንዘብ ከመርዳትም አልተቆጠበም። ወይዘሮ ሶስና የጠፋባቸውን ልጃቸውን ማግኘታቸው ቢያስደስታቸውም ከልባቸው የሚወዷት ሊዲያ ጋር መለያየታቸው ግን በጣም ከፍቷቸዋል። ሊዲያ የቤተሰብ ፍቅርን የምታለመልም አዛኝና ሩሩ ልጅ በመሆኗ በንያስ ሊዲያን ማጣቱ ሕይወታቸው ጎዶሎ የሆነ ያህል ተሰምቷቸዋል። ቀሪ ሕይወቱን የዓይን ብርሃን ከሌላት ልጅ ጋር እየተሰቃየ ለመኖር መወሰኑን ባይወዱለትም ትህትና ለሱ ስትል የከፈለችውን መስዋዕትነትና የደረሰባትን አደጋ እንዲሁም የሚያማልል ሰውነትና ውበት ተጎናጽፋ በለጋ ዕድሜዋ ብርሃኗን በማጣቷ ደግሞ እጅግ ስለምታሳዝናቸው
እግዚአብሔር የሚወደውን ስራን ያደረገው
እያሉ መልሰው ራሳቸውን ያጽናናሉ። ናርዶስ ወይዘሮ ዓለም ትህትናንና በንያስን በአጭር ቀን ውስጥ ሊያጋቧቸው ዝግጅት መጀመራቸውንና አብሮነታቸው እውን መሆኑን ከሰማችበት ቀን ጀምሮ ከበሽታዋ ጋር የመንፈስ ጭንቀት ተዳምሮ ጤናዋ ከመቼውም ጊዜ በላይ ታውኮ አስጊ ደረጃ ላይ ደርሳለች። ወይዘሮ ዓለም ናርዶስ ያልጋ ቁራኛ በመሆኗና በቤት ውስጥም የሚረዳቸው ሰው ባለመኖሩ የሰርጉን ሙሉ ዝግጅት በሆቴል ለማድረግ ከዋቢ ሸበሌ ሆቴል ጋር ተነጋግረው አስፈላጊውን ክፍያ በመፈጸም ቅድመ ዝግጅታቸውን ጀምረዋል። በንያስና ትህትና ከ2 ሳምንት በኋላ በዋቢ ሸበሌ ሆቴል በሙዚቃ ባንድ፣ በዘመድ አዝማዶቻቸው፣ በጎረቤቶቻቸውና በጓደኞቻቸው ታጅበው ሊሞሸሩ ቀን ስለተቆረጠ ሁሉም በየፊናው የሚጠበቅበትንና የአቅሙን እየደገፈ የሰርጉን ዕለት በናፍቆት ሲጠባበቁ፣ በንያስ ግን ደስታው እምብዛም አልነበረም። ሊዲያ የሰርጋቸው ቀን መቆረጡን ስትሰማ ውስጧ እጅግ ስለተረበሸና የብቸኝነት ስሜት ስለተጫጫናት የእረፍት ጊዜዋን ሳትጨርስ ወደ እንግሊዝ ሀገር ለመመለስ ወሰነች። ከወላጆቿ ጋር እየተመካከረች በሰርጋቸው ላይ ተገኝታ የደስታቸው ተካፋይ ከሆነች በኋላ በማግስቱ ወደ ውጭ ሀገር ለመብረር የሚያስችላትን ፎርማሊቲዎች ሁሉ አሟልታ ዝግጅቷን አጠናቃ ዕለቱን በመጠባበቅ ላይ ነች። በሰርጉ ስነ ስርዓት ላይ ደስታዋን በምን መልኩ መግለጽ እንዳለባትና ምን አይነት የማይረሳ ማስታወሻ መስጠት እንዳለባት ከወላጆቿ ጋር ወስና የቀኑን መድረስ ትጠባበቃለች። ወይዘሮ ሶስናም ማርቆስና ሜሮንን ይዘው ሰርጉን ለመታደም ቀኑን በጉጉት ይጠባበቃሉ። ቀን ቀንን እየተካ በሄደ ቁጥር ሁሉም በጉጉት የሚጠብቀው የሰርጉ ዋዜማ ደረሰ። በዋዜማው ዕለት ወይዘሮ ሶስና ማርቆስና ሜሮንን ይዘው አዲስ አበባ ገብተው በጠባቧ የበንያስ ቤት ውስጥ ዋዜማውን ማክበር ጀመሩ። ሊዲያም ከእናትና ከአባቷ ጋር ሰርጉን ለመታደምና በማግስቱ ወደ እንግሊዝ ሀገር ለመብረር የሚያስችላትን ትኬት ቆርጣ ዋዜማውን በራስ ሆቴል አልጋ ተከራይተው በመጠባበቅ ላይ ናቸው። ወይዘሮ ዓለምም ከዋቢ ሸበሌ ሆቴል ጋር በተዋዋሉት ውል መሰረት ለሰርጉ የሚያስፈልጉ ነገሮችን ሁሉ አሰናድተው ሙሽሮችና እንግዶቻቸውን ለማስደሰት ነገን በመጠባበቅ ላይ ናቸው። በንያስ እንደ አካባቢው ወግና ባህል መሰረት ከጎኑ የሚቆሙትን ሚዜዎቹን ከመስሪያ ቤት ባልደረቦቹ መካከል ሶስት ወጣቶችን አዘጋጅቶ ዝግጅቱን አጠናቋል። ትህትናም ከጎረቤት አብሮ አደጎቿና ከመስሪያ ቤቷ ባልደረቦች መካከል ሶስት ቆነጃጅት ሚዜዎችን አዘጋጅታ የሚያስፈልጉ ነገሮችን ሁሉ አሟልተው ቅድመ ዝግጅታቸውን አጠናቀው ነገን በተስፋ ስትጠባበቅ፣ ናርዶስም በሆስፒታል አልጋዋ ላይ እንዳለች በቤት ሰራተኛቸው እየተጠበቀች የሰርጉ ድባብ ምን ሊመስል እንደሚችል በምናቧ እየሳለች በቁጭት በጣርና በሰቀቀን መንፈስ ውስጥ ሆና ከህመሟ ጋር እየታገለች አዲስ ወሬን ለመስማት በጣረ ሞት መሃል ጆሮዋን ከፍታ ትጠባበቃለች። ዝግጅቱ ሁሉ ተጠናቆ ሁሉም በጉጉት የሚጠብቀው የሰርጉ ዕለት ደረሰ። ከቀኑ 9 ሰዓት ሲሆን ሙሽራው ከቤት ወጥቶ ሙሽሪትን ከወላጆቿ ቤት በወግ በልማዱ መሰረት ከተረከበ በኋላ በተመረጡ መናፈሻዎች ሲዝናኑና ሲንሸራሸሩ ውለው አመሻሽ ላይ ወደ ዝግጅት ቦታ መሄድ ስለነበረ በወጣው ፕሮግራም መሰረት በንያስ እጅግ ተውቦና ተሞሽሮ በሚዜዎቹ በእናትና ወንድሞቹ እንዲሁም በሊዲያና በቤተሰቦቿ በመስሪያ ቤት ባልደረቦቹ ታጅቦ በተዘጋጀላቸው መኪኖች ደምቀው ከቀኑ 9 ሰዓት ሙሽሪት ቤት ደረሱ። ሙሽሪት ያደገችበት ሰፈር በመሆኑ በቤተ ዘመዶቿ በአብሮ አደግ ጓደኞቿና በሰፈር ሰዎች ጭፈራና እልልታ ታጅባ ስለጠበቀችው ባህሉን በጠበቀ መልኩ ሙሽሪትን ተረክቦ በአጃቢዎቻቸው እየተጨፈረላቸው በበርካታ መኪኖች ታጅበው በከተማዋ አሉ የሚባሉ ቦታዎችን እየተዟዟሩ የፎቶና የቪዲዮ ፕሮግራም ካደረጉ በኋላ ከቀኑ 12 ሰዓት ገደማ ወደ ዋናው የራት ግብዣ ወደ ተዘጋጀበት ዋቢ ሸበሌ ሆቴል አመሩ። በሰርጉ ላይ እንዲታደሙ ጥሪ የተደረገላቸው እንግዶች አስቀድመው ቦታቸውን ይዘው ስለነበረ ሙሽሪትና ሙሽራው ወደ ዝግጅቱ አዳራሽ ሲገቡ ዝግጅቱን ለማድመቅ የተዘጋጀው ባንድ ከመድረክ እጅግ ነፍስን የሚያስደስት የሰርግ ሙዚቃ ሲያሰማ አዳራሹ በደስታ ተናወጠ። ታዳሚ ሁሉ ከመቀመጫው ተነስቶ በእልልታና በጭብጨባ ተቀበላቸው። አብዛኛው ታዳሚ ስለ ሙሽሪትና ሙሽራው ታሪክ በከፊል ያውቁ ስለነበረ በአግራሞት እየተመለከቷቸው በፍጹም ደስታና ፈገግታ ተቀበሏቸው። ሙሽሪትና ሙሽራው አንዳንድ እጃቸውን አጠላልፈው በመተቃቀፍ ጎን ለጎን በሚዜዎቻቸው መሃል ሆነው ከኋላ በበርካታ አጃቢዎቻቸው ታጅበው በአዳራሹ ቀይ ምንጣፍ ላይ በዝግታ ሲጓዙ ሙሽሪት እንኳን ብርሃኗን ያጣች ይቅርና ውብ አይኖቿ በፍቅር ሲንቀዋለሉ ታይቶ አይጠገቡም። ቆሞ በፍቅር የተቀበላቸውን ታዳሚ አልፈው መድረክ ላይ ቆመው ለረጅም ደቂቃ በመድረኩ የሙዚቃ ባንድ አማካኝነት ጣፋጭ የሰርግ ሙዚቃዎች እየተዜመላቸው ከተጨፈረላቸው በኋላ በተዘጋጀላቸው ዙፋን ላይ ተቀመጡ። በፕሮግራሙ መሰረት ቀጣዩ የራት ግብዣ ሰዓት ስለነበረ ከሙሽሪትና ሙሽራው እንዲሁም ከሚዜዎቹ በመቀጠል ሁሉም ታዳሚ በየተራ እየተነሳ ከተዘጋጀው የምግብ ቡፌ ላይ የየፍላጎታቸውን አንስተው መመገብ ጀመሩ። ከታዳሚዎች መካከል ገሚሶቹ የመንያስን ጥንካሬና ውሳኔ እያደነቁ ሲጨዋወቱ፣ በርካቶች ደግሞ የትህትናን ውበት እያደነቁ የአይን ብርሃኗን በማጣቷ ደግሞ ከንፈራቸውን እየመጠጡ ሐዘኔታቸውን ሲገልጹ፣ የሊዲያን ሁኔታ በጥቂቱ የሚያውቁ የተወሰኑ ታዳሚዎች ደግሞ አሻግረው ሊዲያን እየተመለከቱ እያደነቁ ያዝኑላታል። የራት ፕሮግራም እንዳበቃ በድጋሚ ከመድረክ በሚዜሙ ለስለስ ባሉ የሰርግ ዜማዎች ታዳሚዎች መጨፈር ሲጀምሩ ሙሽራውና ሙሽሪትም አንድ ቦታ ላይ ቆመው ወገብ ለወገብ ተቃቅፈው በትንሹ የተወዛወዙ የጭፈራው ተካፋይ ሲሆኑ፣ ሊዲያ ጥግ ላይ ከእናትና አባቷ መሃል ቆማ ደስታና ናፍቆት የተቀላቀለበትን እንባ እያፈሰሰች በአግራሞት እየተመለከተች ስታጅባቸው፣ አቶ ናታንና ወይዘሮ ኤልሳም ሊዲያን እየተመለከቱ የሚያደርጓትና የሚሆኑላት ግራ ገብቷቸው ስሜቷን እንድትቆጣጠር እየመከሯትና እያባበሏት ሳለ ሙዚቃው ጋብ ሲል ሁሉም በያለበት ተቀመጠ። የመጨረሻው ፕሮግራም ስጦታ የሚቀርብበት ስነ ስርዓት ስለነበረ በሙዚቃ መሳሪያ ብቻ በተቀነባበረ ለስለስ ባለ የሰርግ ዜማ ታጅበው ዘመድ አዝማድ፣ የጎረቤት ሰዎችና የሥራ ባልደረቦቻቸው ያዘጋጁላቸውን ስጦታዎች በየተራ አበርክቶ ሲያበቁ በመጨረሻ ሊዲያ እጅግ የተዋበና የታዳሚውን ቀልብ የሚስብ አለባበስ እንደለበሰች ያዘጋጀችላቸውን ልዩ ስጦታ ለማበረከት ወደ መድረክ በመውጣት ለሙሽሪትና ለሙሽራው በውድ ዋጋ የተገዙ የሦስታቸውንም ስም የሚገልጽ የመጀመሪያ ፊደሎች የተቀረጸባቸው የአንገት ሐብል ወርቅ አሰርታ አዘጋጅታ ስለነበር የፍቅርና የሐዘኔታ እምባን እያነባች ለየግላቸው አንገታቸው ላይ ስታጠልቅ ታዳሚው በእልልታና በጭብጨባ ምስጋናና አድናቆታቸውን ሲያስተጋቡ፣ ሙሽሪትና ሙሽራው ግን ከዚህ በፊት የከፈለችው መስዋዕትነትና ርኅራኄዋ ሳያንሳት ዛሬም በሰርጋቸው ላይ ተገኝታ ይህን የመሰለ ውድና ትርጉም ያለው ስጦታ እንዲሁም የማያልቀውን ጥልቅ ፍቅሯንና ርኅራኄዋን ደጋግማ በማንጸባረቋ ሆዳቸውን ስላባባው የእምባ ጅረትን አወረዱ። ሶስት ሆኖ ተቃቅፈው ደስታቸውን በእንባ ሲለጋገሱ ታዳሚው በእልልታ ሲያጅባቸው አዳራሹ ውስጥ የተመሰቃቀለ ስሜት ሰፈነ። የነበረው ሳቅና ጨዋታ ከመቀስፈት ወደ እንባ ድባብ ተለወጠ። ለረጅም ደቂቃ ሊዲያን ማዕከላቸው አቁመው አንገቷ ስር ተለጥፈው የልብ ደስታቸውን ሲለዋወጡ ታዳሚው ግራ በመጋባቱ ወይዘሮ ዓለም መድረኩን ተረክበው ሲቃ እየተናነቃቸው የሚያነቡበትን ምክንያትና በመካከላቸው ስላለው ሁኔታ በጥቂቱ መግለጫ ሲሰጡ ታዳሚው በሁኔታቸው ልባቸው ስለተነካ ሶስቱንም እያደነቁ ዳግም በእንባ በጭብጨባና በእልልታ አድናቆታቸውን ከገለጹላቸው በኋላ ሊዲያ በለስላሳው የሙዚቃ ዜማ እንደታጀበች ጉንጫቸውን በፍቅር ስማ ተሰናብታቸው መድረኩን ለቃ ከወረደች በኋላ አባቷ ደረት ላይ ተለጥፋ በአማላይ አይኖቿ እየተመለከተቻቸው በእንባና በፍቅር ስርቅታ ስታጅባቸው ሙሽሪትና ሙሽራውም ትከሻ ለትከሻ ተያይዘው እንባቸውን እያፈሰሱ ለሊዲያ ያላቸውን ፍቅርና አክብሮት ከገለጹ በኋላ ወደ መቀመጫቸው ተመለሱ። አንደኛ ሚዜዎች የሙሽሮቹን እንባ ሲያደራርቁ የሊዲያን እንባ ደግሞ ወላጅ አባቷ ደረቱ ላይ ለጥፎ ካደራረቀላትና ካባበላት በኋላ የሰርጉ ፍጻሜ ሆነ። ሙሽሪትና ሙሽራው ዝግጅቱ በተካሄደበት በዋቤ ሸበሌ ሆቴል በተዘጋጀላቸው ክፍል እንዲያድሩ ተደርጎ ታዳሚ ሁሉ በሰርጉ ድባብ እየተደመመ ወደ የማደሪያው ተበተነ። ትህትና ከዚህ በፊት ከወንድ ጋር ግንኙነት ፈጽማ የማታውቅ ንጹሕ በመሆኗ ምሽቱን የግብረ ሥጋ ግንኙነት ለመፈጸም በጣም ጓጉታለች። በኒያስ ግን እቅፍ አድርጓ ቢተኛም በሕሊናው የሚመላለሰው ከሊዲያ ጋር ያሳለፋቸው የፍቅር ጊዜያት ስለነበር ከትህትና ጋር የግብረ ሥጋ ግንኙነት ለመፈጸም ስሜቱ እምብዛም የተነቃቃ አልነበረም። ከቆይታ በኋላ አንሶላ መሃል ገብተው ትንፋሽ ለትንፋሽ እየተሟሟቁ ትህትና በለስላሳ ገላዋ በነፃነት ገላው ላይ እየተንከባለለች እንደ ጦር በሾሉ ጡቶቿ ደረቱን እየዳበሰች ፍም የመሰሉ ባቶቿን ባቶቹ መሃል አስገብታ ወለላ የመሰሉ ከንፈሮቿን እንጆሪ ከመሰሉ ከንፈሮቹ ጋር ስታዋህደው ከመቀስፈት ስሜቱ ስለጋለ ከብዙ የስሜት ጨዋታና መላላስ በኋላ ጥልቅ የግብረ ሥጋ ግንኙነት በማድረጋቸው ለዓመታት አክብራና ጠብቃ ያቆየችውን የሴትነት ውድ ስጦታዋን አስረክባው ነጩን አንሶላ ቀለሙት። እሷም በሱ እሱም በሷ ውስጥ ረክተው ለረጅም ደቂቃ በስሜት ውቅያኖሱ ሰጠሙ። ትህትና ለረጅም ጊዜ ጓጓችለትን ፍቅሯን የምትገልጽበት መንገድ ጠፍቷት ጡት እንደሚጠባ ሕፃን ብብቱ ስር ተወሽቃ እንጆሪ ከንፈሮቹን ደግማ ደጋግማ ስትመጥ እሱም እርካታዋን ከእርካታው ጋር እያቆራኘ አጻፋውን እየበለሰ ምሽቱን ስሜት ለስሜት ተዋህደው አስደሳች የፍቅርና የጫጉላ ጊዜን አሳለፉ። ምሽቱ ለሊዲያ ግን መልካም አልነበረም። በራስ ሆቴል ከወላጆቿ የመኝታ ክፍል ጎን ለብቻዋ በተከራዩላት ክፍል ውስጥ ተኝታ ከዚህ በፊት ከበኒያስ ጋር ያሳለፈቻቸውን አስደሳች የፍቅር ጊዜያት እያስታወሰች ብቻዋን በስሜት ማዕበል ውስጥ እየዋዠቀች ቀጣይ ሕይወቷን ያለ በኒያስ እንዴት አድርጋ መምራት እንደምትችል ከህሊናዋ ጋር እየተሟገተች እንቅልፍ ባይኗ ሳይዞር ነበር ያነጋችው። በነጋታው ሊዲያ ወደ ውጭ ሀገር የምትበርበት ሰዓት ስለሆነ በሌሊት ተነስታ በኒያስና ትህትና በስሜት ተጣብቀው እንደተኙ ስልክ ደወለችላቸው። እጅግ ልብን በሚያለመልም የፍቅር ቃላት፣ ነፍስን በሚያማልል ቅላጼ ቀሪ የትዳር ሕይወታቸው የደስታ እንዲሆንላቸው መልካሙን ሁሉ ተመኝታ በፍቅርና በሐዘኔታ የከሰመ ልቧን እያስታመመች ተሰናበተቻቸው። ከትንሽ ሰዓታት በኋላም አዲስ አበባንና ወላጅ ዘመዶቿን ተሰናብታ ለትምህርቷ ወደ እንግሊዝ አገር በረረች። አቶ ናታንና ወይዘሮ ኤልሳም ቦሌ አየር መንገድ ድረስ በመሄድ ከሸኟት በኋላ ሁሉንም በስልክ ተሰናብተው ወደ ድሬዳዋ ለመመለስ ጉዞ ጀመሩ። በኒያስ የሊዲያ መሰናበትና ከሀገር ውጭ መኖሯ ቢረብሸውም የሆዱን በሆድ ይዞ እንዳልከፋው በመሆን ረፋድ ላይ ዋቢ ሸበሌ ሆቴልን ለቀው ትህትናን ይዞ ወደ ተከራየበት ቤት ይዞ ገባ። በአንድ ጣሪያ ስር ጉልቻ መስርተው የአብሮነት ኑሯቸውን አንድ ብለው ጀመሩ። የተከራዩት ቤት እጅግ ጠባብ ስለነበረች የጫጉላ ጊዜያቸውን እንዳሻቸው እንዲሆኑ በማሰብና ማርቆስና ሜሮንም ወደ ትምህርታቸው መመለስ ስለነበረባቸው በሁለተኛው ቀን ወይዘሮ ሶስና ልጆቻቸውን ይዘው ወደ ሀገር ቤት ተመለሱ። ወይዘሮ ዓለምም ሙሉ ትኩረታቸውን የአልጋ ቁራኛ ሆና በጣረ ሞት ለምትሰቃየው ናርዶስ በማድረግ ማስታመማቸውን ቀጠሉ። በንያስ በአራተኛው ቀን ወደ ስራ ገበታው ተመለሰ። የጫጉላ ጊዜውን ከስራው ጋር እያጣጣመ ለትህትና ብርሃን ሆኗት ሁሉም በጸጋ ተቀብሎ ኑሮን መጋፈጥ ጀመረ። ትህትናም የከሰመ ልቧ በፍቅር ለምልሞ በደስታ ፍቅሯን ማጣጠም ቀጠለች። እንግዶቻቸውን ሸኝተው ጎጇቸውን እያሟሟቁ እጅግ መተሳሰብና መተዛዘን የነገሰበት ትዳራቸውን መምራት ተያያዙ። በንያስ የረፍት ጊዜውን ሙሉ በሙሉ ለትህትና በመስጠት ከቤት ሳይወጣ አብሯት መዋልን ወስኖ ስለነበር ሰርጋቸው በተፈጸመ በሳምንቱ እሁድ ማለዳ ከመኝታቸው ሳይነሱ አንሶላ መሃል እንደሆኑ ተቃቅፈው በፍጹም እርካታ የፈጸሙት የግብረ ሥጋ ግንኙነት ይጸነሳል ብለው ስለተማመኑና የልጅ አባት ልታደርገው የተዘጋጀ ስለመሆኑ በመደሰት የሆድ የሆዳቸውን እያወጉ ሳለ ትህትና በቀጣይ ኑሯቸውን የሚለውጥላቸውን እንደ አባት ሆነው ያሳደጓት አቶ ባርናባስ ከመሞታቸው በፊት ከጨቅላ ዕድሜዋ ጀምረው በስሟ ያጠራቀሙላትን ጠርቀም ያለ ገንዘብ የያዘ የባንክ ደብተር አስረክባው ልታስደስተው ስለፈለገችና ስለ እድገቷ እንዲሁም ስለ እናትና አባቷ ሚስጥር ልታሳውቀው ስላሰበች በሚስጥር ደብቃ ያቆየችውን ከሻንጣዋ ውስጥ የታሸገ ፖስታ እንዲያመጣላት ጠየቀችው። በንያስም ትዕዛዟን ተቀብሎ የሌሊት ልብሱን እንደለበሰ ፈጥኖ በመነሳት ከሻንጣዋ ውስጥ የታሸገ ፖስታ አውጥቶ ከሰጣት በኋላ ተመልሶ አቅፏት ጋደም አለ። በእቅፍ ውስጥ እንዳለች በመጀመሪያ የገንዘቡን ምንጭ ገልጻለት በዳበሳ የባንክ ደብተሩን አውጥታ ስትሰጠው ከቶ ያልጠበቀውና ኑሯቸውን ሊቀይር የሚችል ጠርቅም ያለ ገንዘብ ስለሆነ በደስታ ከተረከባት በኋላ ወላጅ እናቷም ወይዘሮ ዓለም እንዳልሆነች፣ ወላጅ እናቷ ስትወልዳት በወሊድ ላይ ሕይወቷ እንዳለፈና ወላጅ አባቷን የማታውቀው መሆኑን እጅግ በሚያሳዝን አገላለጽ ሚስጥሯን ሁሉ አንዳች ሳታስቀር ከተረከችለት በኋላ ወላጅ አባቷን ለማፈላለግ እንዲረዳት አቶ ባርናባስ ሕይወታቸው ከማለፉ በፊት አስጠንቅቀው የሰጧትን ወላጅ እናቷ ከወላጅ አባቷ ጋር ተቃቅፈው የተነሱትን ፎቶ አሳየችው። ተቀብሏት በአትኩሮት ሲመለከት ገና በልጅነቱ ጥሏቸው የጠፋው የጨካኝ አባቱ የአቶ ናኦል ፎቶ መሆኑ ስለተረዳ አንሶላ ውስጥ እንዳለ በሁለት እጆቹ አቅፏት እየተንሰቀሰቀ መሪር ሐዘኑን አሰማ። ፎቶ የወላጅ አባቱ ፎቶ መሆኑንና ሚስቱ አድርጎ አቅፏት የተኛው እህቱን መሆኑን አንጀቱ እየተንሰፈሰፈ ገለጸላት። ትህትናም በምትሰማው ነገር ተደናግጣ ደረቱ ላይ ተለጥፋ አምርራ ነባች። ሰማይ ምድሩ ዞረባት። የሚያደርጉትና የሚሆኑት ነገር ጠፍቷቸው መፈጠራቸውን ጠሉት። ተቃቅፈው በእንባ ጎርፍ እየጨቀዩ እድላቸውን አምርረው ረገሙ። ለረጅም ደቂቃ እንደተቃቀፉ ልባቸው እስከሚደክም ድረስ አነቡ። መሪር ሮሯቸውን ለአምላካቸው እያሰሙ ሳለ የሞባይል ስልካቸው ደጋግሞ በየተራ ስለጠራ በንያስ እንደምንም የእምባ የሐዘንና የብሶት ስርቅታውን እየታገለ በግራ እጁ እንዳቀፋት በቀኝ እጁ ተንጠራርቶ ከራስጌ ኮመዲኖ ላይ ስልኩን አንስቶ ወደ ጆሮ አስጠግቶ አሎ ከማለቱ ወይዘሮ ዓለም የናርዶስ ሕይወት ማለፉን አርድተውት የድረሱልኝ ጩኸት ሲያሰሙ ስልኩን ወርውሮ ዳግም ተቃቅፈው የደም እንባ ነቡ።